ዋላችሁ? እንዴት ናችሁ? ሰላም ነው? እንኳን እግዚአብሔር ማረሽ። ተመልካቾቻችን እንግዲህ አሁን እዚህ ቤተሰብ ውስጥ የምናያት አንድ የልብ ታማሚ ነች። ይቺ የልብ ታማሚ የነበረችው እንግዲህ በፋና 90 ቀደም ሲል አሁን የምጋብዛችሁ ቪዲዮም አለ። እሷ ሕክምና እንድትከታተል በጣም ብዙ መስዋዕትነት ተከፍሏል። ይህንን ማህበራዊ ኃላፊነት የተወጣው ማን ነው? የዚህ ሰፈር ነዋሪዎችስ ምንድን ነበር ያደረጉት የሚለውን ነገር እዚህ ቤተሰብ ውስጥ ቆይታ አድርገን ወደ እናንተ የምናሳይ ነው የሚሆነው። ከዛ በፊት ግን አንድ ቪዲዮ ጋብዛችኋለሁ። እዛ ቪዲዮ ላይ እናንተ ታሪኩን በተወሰነ መልኩ ተከታትላችሁ ተመልሰን እንገናኛለን።
ኢትዮጵያ ለኢትዮጵያ እንደዚህ የሚረዳዳ ሲገኝ እኔ እውነቴን ነው በጣም ነው ደስ ያለኝ።
ስላለን ሳይሆን ማድረግ ስላለብን።
ከትንሽ ዓመታት በፊት ስፍራሽ ወደ አረብ ሀገር ስትሄድ ቤተሰቡ የነበረው ተስፋ ብዙ ነበር። ተስፋቸው በአንድ የስልክ ጥሪ መና የቀረ ጉዳይ እስከሚሆን ድረስም በዚህ ቤት ሕይወት ጥሩ ነበረች። አንድ የስልክ ጥሪ ግን የዚህ ቤት የተለመደ ኑሮ ዘይቤን ቀየረው። ስፍራሽ ስትሄድ ዘመድ አዝማዱን አጥብቀው ያቀፉ ክንዶቿ፣ ልጆቼን አደራ ያሉ አንደበቶቿ ስትመለስ ስራቸውን ሙሉ ለሙሉ አቁመው ነበር። ፊቷ ላይ ይነበብ የነበረው ተስፋ ሳይሆን ሐዘን፣ ደስታ ሳይሆን ጭንቀት ብቻ ነበር። የስፍራሽ ህመምና መንስኤው ይህ ነው።
ወደቅኩ አለች። ፎቅ ላይ ወድቄ አለችኝ። ስትለኝ በኋላ ሆስፒታል ገባሁኝ እኮ ስትለኝ እንዴ ስላተኝ የልብ case ነው አሉኝ። ወድቃ ሆስፒታል አደረች። እዚህ ጋር ጭንቅላቷ ላይ ስትመጣ ስንጥቃለሁ። ያው መድኃኒት እየተገዛ ጥቁር አንበሳን በተመላለሽ እየታከመች ተኛችን። ጥቁር አንበሳ ምን አለች? 2 ዓመት ሙሉ በዳይበር ነው፣ አንደበቷ አይናገርም። ትሰማሃለች፣ አንደበቷ አይመልስልህም።
የልብ valve mitral valve ከ4 እስከ 6 ሴንቲሜትር ነው፣ centimeter square ነው ስፋቱ። የእሷ ግን ወደ 0.8 ነው። ያ ማለት ወደ 6 ጊዜ እጥፍ ያነሰ ነው እና በዛች በር ላይ የምትተላልፈው የደም ዝውውር በቂ ስላልሆነች እሱ መስተካከል አለበት። ያ ደግሞ በ surgery ነው የሚሆነው። የልቧን ህመም መቅረፍ በጣም ያስፈልጋል። ለህይወቷ በጣም አስፈላጊ ነገር ነው። የልቧ ህመም እንግዲህ ከእኛ ሀገር ካሉ ህመሞች currently እንደ ልብ ኢትዮጵያ ውስጥ መስራት የማይቻል የልብ ቀዶ ጥገና ነው የሚያስፈልጋት።
ያኔ በዚህ ቤት ተስፋ ርቆ በሰቀቀን 2 ዓመት አልፈዋል። እነዚያን ረጃጅም 2 ዓመታትን የስፍራሽ ጀርባዎች ከአልጋ ላይ ሳይነሱ ለመቆየት የተገደዱበት ጊዜ ነበር። ቤተሰቧን ለመርዳት ወደ ውጭ ሀገር የሄደችው እናት መናገር መንቀሳቀስ ተስኗት ተመልሳ የነሱ ተረጅ ሆና ነበር። በዚያን ጭንቀት ሰዓት ቤተሰብ ዘመድ አዝማዱ ለኢትዮጵያ ሕዝብ የድረሱልን ጥሪ አቀረበ።
እንደው አንድ ቀን እንኳን አንደበቷ ተከፍቶ እንድሰማ ነው የምፈልገው። ልጇንም እንዲህ ነው ልጅ ብላ እንድትናገር ነው የምፈልገው። እኔ ሌላ ምንም አልፈልግም።
አሁን እኔ የምለው ነገር ያለው የኢትዮጵያ ሕዝብ ደግ ነው፣ ርህሩህም ነው። ይችን ልጅ እንዲያሳክማትም ነው። ወደ ጤንነቷ ተመልሳ በአንደበቷም ተናግራ እንድናያት እንፈልጋለን።
ለጋስ ኢትዮጵያውያን የዚች እናት 2 ዓመታትን በአልጋ ላይ የማሳለፍ ዜናን ሲሰሙ፣ ቤተሰቡ የወደቀበትን የችግር ቀንበር ሲያዩ፣ ሁለት የነገን ተስፋ አድራጊ ሕፃናት ተማጽኖን ሲያዳምጡ ሰምቶ እንዳልሰማ አይቶ እንዳላየ ለማለፍ ኢትዮጵያዊነታቸው አይፈቅድላቸውምና ለጋስ እጃቸውን ዘረጉላት።
ስፍራሽ ታደሰን ስንደግፍ ውጪ ሄዳ የልብ transplant and surgery የምታደርግበትን 8000 USD ወይንም የአሜሪካ ዶላር፣ እንዲሁም አንድ የራሷ ልጅንና የእህቷ ልጅን አምጥታ እዚህ የምታሳድጋቸውን እስከ መጨረሻው ድረስ የትምህርታቸውን ስፖንሰር በማድረግ ለአንድ አመት ለ2 አመት አይደለም ልጆቹ ትምህርታቸውን እስኪጨርሱ ድረስ ከጎናቸው ሆነን እናስጨርሳለን።
ታክሞ የመዳኗን ዜና፣ ቆማ የመሄዷን ብስራት እውን ሊያደርጉ ደግ እጆቻቸውን የዘረጉላት የታፍ ኦይል ድርጅት አስተባባሪዎችን ቤተሰቡ ለጊዜው ያለው አቅም የምስጋና ነውና አልሰሰቱም።
ድርጅቱንም በጣም ተምን ባይ ድርጅቱን አመስግኑልኝ። ፈጥነው ደርሰዋል እንደናንተ እነሱም በቀረባችሁት በስንተኛው ቀን ወዲያው ነው ሩጦ የመጡት እነሱ፣ ውሎም አላደሩ። እነሱን አመስግኑልኝ።
ከምንም በላይ ደስ ብሎኛል። እግዚአብሔር ይመስገን። እሷ ደግሞ በሰላም ታክማ ድናልን ወደ ሀገሯ እንድትገባልን መልካም ፍቃዱ ይሁንልን።
አሁን በቃ በዚህ ቤት ጣሪያ ስር ወድቆ የነበረው ሐዘን የመነሻው ቀን የመሸነፊያው ዕለት ደርሷል። ቤተሰብ ዘመድ አዝማድ ደግ ደጉን እየተመኘ ሻንጣዋን ሸከፈ። በደህናው ቀን ለጋስ የነበረችው ስፍራሽ በተራዋ በታፎኤል ተረዳች። ቤተሰቡ ለተሻለ ሕክምና ወደ ህንድ የጉጉት የናፍቆት የተስፋ አንደበቱን በማቀፍና በእንባ ገልጾ ሸኛት። ጉዞ ወደ ህንድ ለተሻለ ሕክምና።
ሰው ቀደም ብለን እንግዲህ ቪዲዮውን ተከታትለን ነበረ፣ በምን አይነት አሳዛኝ ሁኔታ እንዳለፈች የዛሬ የቤተሰብ ጥየቃ ቤተሰብ ተጠያቂ እንግዳችን። ቀጥሎ ደግሞ አሁን በምን ሁኔታ ላይ ያለችው፣ ከሕክምናዋ በኋላስ አሁን ያለችበት ሁኔታ ምንድን ነው የሚለውን ነው ዛሬ ልንጎበኛት የወደድ ነው።
ወደ እሷ ነው የምናልፈው። ቀደም ሲል የተከታተልነውን production ያው በተከታታይ በፋና 90 ከመጀመሪያ ጀምሮ ስንሰራው ነበር የቆየው። ዛሬም ቀንጨብ ተደርጎ የተሰራ ነው። አሁን ግን ቀጥታ ሰላማዊት ከቤተሰቡ ጋር ቆይታ ታደርጋለች። ወደዛ ነው የምናመራው። ሰላም፣ መቀጠል ትችያለሽ።
ዛሬ እንግዲህ በቤተሰብ ጥየቃችን ልንጎበኘው የወደድነው ቤተሰብ የስፍራሽ ቤተሰብ ነው። ተመልካቾቻችን፣ አዴና ብሩክቲ፣ ቀደም ሲል እንግዲህ አንድ ቪዲዮ ጋብዘናችሁ ነበረ። እንግዲህ ስፍራሽ ከአንድ ሳምንት የዛሬ ሳምንት ነው ወደ አዲስ አበባ የመጣችው። ህንድ ሀገር ለሕክምና ሄዳ ነበር። አሁንም በጥሩ ጤንነት ላይ እንደምትገኝ እየነገሩኝ ነበር ቤተሰቦቿ። ከዛ በፊት ግን ወደ ፋና ቴሌቪዥን እንዴት መጣች የሚለውን ነገር ባልደረባዬ፣ ቅድም ያየነውን ቪዲዮ ያዘጋጀልን ባልደረባዬ ኤልያስ ሹምዬ እዚህ ይገኛል። ከኤልያስ ልጀምር። ኤልያስ፣ እንዴት ነህ? እሺ፣ መጀመሪያ ይህንን ቤተሰብ ስታገኘው፣ ቅድም እንደውም እያልከኝ ነበር፣ ወደዚህ ስንመጣ አብረን ነበር እና የመጣ ነው፣ ቤተሰብ ሁኝ ያለው እዚህ ቤተሰብ ጋር እያልከኝ ነበር እና እንዴት ነበር ይህን ቤተሰብ መጀመሪያ ስታገኘው?
አዎ፣ መጀመሪያ ቢሮ ነበር የተገናኘ ነው። ያው ጉዳዩን ሊነግሩን መጥተው ነበር እዛና ታሪኩ በጣም የሚያሳዝን ነው። ስፍራሽ አሁን በፊት የነበረችበትን ሁኔታ ሲነግሩን፣ ቤተሰቡ ያለበትን ሁኔታ ሲነግሩን በጣም የሚያሳዝን ነበረና ቢሮ ነው የተገናኘ ነው። ጎረቤቶች ነበሩ እዛም የመጡት። ከዛ መጣን። በማግስቱ እነሱ በመጡ በቀጣዩ ቀን መጣን። ስናያት በጣም እውነትም እንዳሉት የሚያሳዝን ሁኔታ ነበር ያለችው። ያው እኛም አቀረብናት። ካቀረብናት በኋላ በሶስተኛው ቀን አልሆነም፣ ስፖንሰሮች ይችን ልንረዳ እንፈልጋለን፣ ማህበራዊ ኃላፊነታችን ኢትዮጵያዊነታችን መወጣት እንፈልጋለን ብለው 3 ቀን አልሆነውም እኛ ካቀረብናት፣ ፋና 90 ላይ ከቀረበች በሶስተኛው ቀን ነው ስልክ የደወሉልና ድጋሚ ስንመጣ እዚህ ቤት የነበረው መንፈስ በጣም ደስ የሚል ነበረ። መጀመሪያ ያየነው ሁኔታና ቀጣይ ሁለተኛው ቀን ላይ ስንመጣ ያየነው ነገር በጣም የሚለያይ ነበርና እንደዛ ነው ያገኘናት። ከዛም በኋላ እንግዲህ እዚህ ቤት ውስጥ የቤተሰብነት ማዕረግ ተሰጥቶኛል። እኔም በደም ሳይሆን በማዕረግ ያገኘሁት ቤተሰብነት አለኝና አሁን ያለችበት ሁኔታ ደግሞ በጣም ደስ የሚል ነው። ልጆቹ፣ እህቷ እስካሁን ድረስ ብዙ መስዋዕትነት ከፍላ እዚህ ያደረሰቻት እህቷ፣ ያው እነሱም ስፖንሰሮቹም አሁን ያለበት ሁኔታ ያው እንደ ቤተሰብ ሁላችንም እንደ ቤተሰብ ሆነናል።
ያው እንግዲህ አሁን የነበረው ተስፋ አንድ ቤተሰብ ላይ እንግዲህ አንድ ሰው ሲታመም ያለውን ነገር ታውቀዋለህ። አንድ ሰው ብቻ አይደለም፣ ብዙ ሰው ይጎዳል እና ለዛ ቤተሰብ አዲስ ተስፋን ይዘህ ስትመጣ ያለው ስሜት እንዴት ነው?
በጣም ደስ የሚለው እኔ ጀማሪ ጋዜጠኛ ነኝና ገና በመጀመሪያ እንደዚህ አይነት ነገር በእኔ ብቻ ሳይሆን ያው ብዙ መስዋዕትነት ተከፍሏል። ግን ገና በመጀመሪያ እንደዚህ አይነት ነገር ሲያጋጥም በጣም ደስ የሚል ስሜት ነው። መግለጽ የማይቻል ስሜት ነው። አሁን ቤተሰብ ውስጥ ያለውን ስሜት ስታይ በጣም ደስ የሚል ነው እና ያን ስሜት መግለጽ አልችልም። በጣም ደስ የሚል ስሜት ነው ያለው።
እሺ፣ ወደ እህቷ እሺ፣ እንተዋወቅ።
እሺ፣ ዜና እባላለሁ። እንግዲህ ያው መቼም 2 አመት ሙሉ ከባድ ላይ ነበርኩ። እኔ በዳይበር ነው 2 አመት ሳስታምማት የነበረው። አሁን ፋና ላይ ሄደው በሶስተኛው ቀን እነሱ መጡ። ያው ተመስገን እዚህ ደርሳልኛለች። እድሜ ለጎረቤት አንድ ቀን ደከመኝ ሳልል ሳልጠየፋት ምን ሳልል እዚህ አድርሻታለሁ። እነሱ ደግሞ ድርጅቱን ተምንም በላይ ፋና ወዲያው መጣ። እነሱ 3 ቀን ውለው አላደሩም ሲመጡልኝ። እግዚአብሔር ይስጣቸው። ይኸው ታክማ ለውጥ አላት። ብዙ አይነት ለውጥ ነው ያላት። እግዚአብሔር የተመሰገነ ይሁን። እናንተም እግዚአብሔር ይስጣችሁ። በውጭም በአሜሪካን በቤሩትም አብሶ 60,000 ብር አስይዛ ሬሳዋን ይዛልኝ ለመጣችሁ ለሉሊት አመስግኑልኝ።
እንደው ወደ ኋላ መለስ ስንበልና ህመሟን እንዴት ነው? ምን ነበረ ህመሟ ያስታውሱታል?
እኔ እዛ ሀገር ታመመች ያሉኝ ሆስፒታል ገብቻለሁ አለች። አንድ ወር ሙሉ ስተኛ ይቺ ልጅ ደውዬ ጓደኛዬ ልጅ ናት፣ ኧረ እባክሽ ልጅቷ ታማብኛለች ስላተኝ ስትሄድ እንደማትሆን ነው እቃው bracelet ልሆን ነበር፣ ይሄ የሚሆን አይደለም አሉኝ አለች። ሬሳዋን 60,000 ብሯ ተመለሰ። ሬሳዋን እሷ ይዛ መጣች። ተመስገን ሬሳዋን የመጣው እሷ ሳይሆን ሬሳዋ ነው። እዚህ ደርሳለች። 2 አመት ሙሉ ሳልሰለቻት ምን ሳልል በዳይበር ልጇም አብራ ልጅቷም አብራ ይኸው ጥሩ አይደለም ትምህርቷም አይምሯም ጥሩ አይደለም። አሁን ስታያት ነው ያለቀሰችው። በጤነኛዋ ትመጣል ብላ አልጋ ላይ ስታያት በቃ faint ሰራይ ልጇም በቃ ተመስገን። እድሜ ለፋና እግዚአብሔር ስጠው። ድርጅቱንም አመስግኑልኝ። ከምንም በላይ ፋናን ድርጅቱን አመስግኑልኝ። እግዚአብሔር የተመሰገነ ይሁን እና ያው ምንም ሳይነካት ዶክተርንም አመስግኑልኝ። ሲስተር አለምንም ሄዳ አብራ እኔ እሻላለሁ ብላ እግዚአብሔር ይስጣት። እኔ አልሄድም ብላቸው ለእነሱ ሰው ፈልጊ ብለው እሷ ናት ሄደችልኝ። እግዚአብሔር ይስጣችሁ። እሷም ሁሉንም አመስግኑልኝ። አብሶ ከድርጅቱም ተምንም በላይ አለቃዬን አመስግኑልኝ። 2 አመት ሙሉ ማንም የማያደርገውን አስተዳደርና አለቃው ሂጂ እያሉ ጸሐፊ ማንም ጸሐፊ የማታደርገው እኔ ያጠዳለሁ ሂጂ እያለች እየላከችኝ 2 አመት ሙሉ አስታምሜያለሁ። እነሱን አሁን ተምንም በላይ እነሱን ደግሞ
አዎ። ግን አሁን ጎረቤት ለምሳሌ አሁን በእንደዚህ በችግር ወቅት ቀድሞ የሚደርሰው ጎረቤት ጎረቤቶችዎት ለእርሶ ያደረጉት?
ጎረቤት ነው። ጎረቤትማ እኔ ስራ ሲሄድ ዳይበር ይቀይሩልኛል፣ ይጠይቋታል መጥተው ሁሉን ነገር እውነት ነው። አንድ ወር ሙሉ ሳለቅስ እሷ እዛ ሀገር ሆና አልተለዩኝም ጎረቤቶቼ። በጣም ደግሞ እነሱማ የተለየ ነው። ግማሹ የ200 ብር ግማሹ የ100 ብር ካርድ እየሞላ እዚህ ደርሻለሁ። እግዚአብሔር የተመሰገነ ይሁን። እንደው ከምንም በላይ ፋናና ድርጅቱን ውጭ ያሉትን በአሜሪካንም በቤሩትም በሳውዲን ያሉትን በሙሉ በብር እየላኩ ለዳይበር መግዣ አይዞሽ እያሉ እስካሁን አብሶ እንጃ እኔ እንጃ።
ህንድ ሀገር ሄዳ ከመጣች በኋላ ያላት
እንዴ በጣም ለውጥ አላት። እኔ ደስተኛ ነኝ። በጣም ለውጥ አላትኝ። እንዴ እዚህ አትንቀሳቀስ አልጋ ላይ ሁና በዳይበር ነው የምትጠቀመው። አሁን ተመስገን እግዚአብሔር የተመሰገነ ዳይበሩን ቁሞላታል። እግዚአብሔር የተመሰገነ ይሁን። እዚህ ደርሳልኛለች። እንደው ድርጅቱን ተምንም በላይ ድርጅትና ፋናን አመስግኑልኝ፣ ጎረቤቶችን አመሰግናለሁ።
እዚህ ጋር ዶክተር ይታየኛል። ዶክተር ራስህን አስታውቅልን። አንተ አልኩኝ እንግዲህ ይቅርታ።
እሺ፣ አመሰግናለሁ። ዶክተር ዳግማዊ ተስፋ ይባላለሁ። በቅዱስ ጳውሎስ ሆስፒታል የድንገተኛና ጽኑ ህሙማን ረዳት ፕሮፌሰር ነኝ። እንዲሁም የውጭ ሀገር ሕክምና አማካሪ ድርጅት ባለቤት ነኝ። ስፍራሽን እንግዲህ ሳቃት ካላት የልብ ህመም በጣም ከፍተኛ የልብ ህመም ነበራት። አረብ ሀገርም ሆና የጣላት ያ የልብ ህመም ወደ ልብ የሚያስገባው በር ቫልቭ በጣም ጠቦ ነበረ። 6 times ነው በጣም ያነሰው። ስለዚህ ወደ ልብ የሚገባው ደም almost በጣም ቀንሷል፣ 6 እጥፍና ትንሽ ለመንቀሳቀስ ስታስብ በጣም ልቧ ቶሎ ቶሎ ይመታል። ከዛ ከሱ ጋር የተገናኘ የልብ አመታት ችግሯ ወደ ጭንቅላቷ ስትሮክም አድርጎባት paralyzed አድርጓት ነበረ። ያው እንደተባለው ዳይፐር ምንም ላይ ነበረችና
ንግግርም አትችልም፣ መናገር አትችልም። ስፍራሽ ከሕክምናው በኋላ አሁን የመናገር እድሉ ይኖራታል?
ዋናው የልቡ surgery የደም ፍሰቱን፣ ልብ የሚጨምቀውን የደም መጠን ግፊቱን በአስተማማኝና በተሻለ ሁኔታ ማድረግ ነው። ያም የሚሰጣት ጥቅም ለሚቀጥሉት 20 30 ዓመት የመኖር እድሏን፣ በህይወት የመኖር እድሏን 90% በላይ ያደርገዋል። ይህ surgery ግን ባይሰራ ኖሮ በ3 ዓመት ውስጥ የመኖር እድሏ ከ50% ያነሰ ነው። በተለይ ባላት ምልክት እየባሰ የሚሄድ ነው እና ዋናው በህይወት የመኖሯ ለነዚህ ለታዳጊ ልጆች እናት አልባ አይደሉም ዛሬ እና የቤተሰቡም ዋናው ደስታ ምንጩ መነሻው እሱ ነው እና የተሰራላት surgery ህይወት አድን surgery ነው።
አሁን በህይወት መቆየት ትችላለች። ንግግሯ ደግሞ ቀስ በቀስ መመለስ ይችላል።
ቀስ በቀስ የተወሰነ ደረጃ ለውጥ ይኖረዋል ብለን እናስባለን። በሂደት ነው የነርቭ ለውጦች የሚመጡት። ግን ደግሞ ከዚህ በኋላ ስትሮክ ቢያረጋት ኖሮና የልብ ቀዶ ጥገና ባይሰራላት ኖሮ ኮማ ውስጥ ሊከታትና ለህይወቷ በጣም አዳጋች ሊሆን ይችል ነበረ። ያንን ነገር በመቀረፉ ዛሬ ሁላችንም ደስተኞች ነን። ስለዚህ በጣም ጥሩ የተሳካ surgery ነው የተሰራላት ከፈጣሪ ጋር። እሷም እኛም በጣም ደስተኞች ነን።
እዚህ ጋር እንደው ሲስተር አለም ትባላለች አይደለ? አብራት ወደ ህንድ ሀገር የሄደችው እና ዛሬ በአጋጣሚ እዚህ ቤተሰብ ውስጥ አልተገኘችም እንጂ የዚህ ቤተሰብ በቃ ዋና አጋር ነበረች። እስኪ ስለ ሲስተር አለም ንገረን።
ልትነግረን የምትችለውን ነገር።
ሲስተር አለም እንግዲህ ሕክምና ላይ እንደ ሕክምና ባለሙያ የተወሰነ ጊዜ አብሮ መተዋወቅ ካለ ከሆነ ጊዜ በኋላ ቤተሰባዊነቱ ይመጣል። ይሄ human touch ኡ ይመጣል፣ social responsibility ው ይመጣል። የዓለም ግን ከዛም ከፍ ያለ ይመስለኛል። ለእሷ ልዩ አድናቆት አለኝ። ምክንያቱም የዚህን ያህል ሆስፒታል ውስጥ አንድ የተዋወቁትን ሰው ቤተሰብ ጓደኛ ሆኖ እዚህ ደረጃ 2 አመት 3 አመት መቆየት፣ ለክትትሏ የሚያስፈልጋትም የምችለው ሙያዋ የሚችለውን አድርጎ እዚህ ድረስ መድረስ በጣም ከፍተኛ ጥሩ ልቦና ያለው ሰው መሆን አለባት እና ያንን በመቻሏ እሷ በጣም ጥሩ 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 ባለሙያ ነች ብዬ አስባለሁ። እና ሁላችንም በሙያችንና ባለን በአቅማችን፣ በገንዘባችን፣ በሙያችን ሁሉንም መርዳት በመቻላችን በጣም ደስተኞች ነን። የሲስተር አለምም ከፍተኛ እርዳታ አለው ለዚህ ሁሉ ውጤት፣ የሁሉም ድምር ውጤት ነው። የእሷ ድርሻ ደግሞ የአንበሳውን ድርሻ ይወስዳል ብዬ አስባለሁ።
አንድ ተቋም እንደ ተቋም ማህበራዊ ኃላፊነቱን ሲወጣ ወይም ደግሞ ሌሎችን መርዳት ሲችል፣ አንድ ተቋም ያለበትን ግዴታ ብቻ ማስፈጸም ሳይሆን ያለውን ነገር አሟጦ ለማህበራዊ ጉዳዮች ህዝቡ የኔ ነው ይመለከተኛል ብሎ መስራቱ አንድ ነገር ነው። ስለዚህ ዝናሽ ስፍራሽ ወደ ውጭ ሀገር ሄዳ ሕክምናዋ እንድትከታተላት ያደረገ አንድ ድርጅት እዚህ ይገኛል። የዛ ተወካይ ደግሞ እዚህ ይገኛሉ።
አመሰግናለሁ። ሂራጎ ፈለቀ እባላለሁ። የታፎይል ዋና ስራ አስኪያጅ ነኝ።
መጀመሪያ ይህንን ፕሮግራም ፋና ቴሌቪዥን ላይ ሲተላለፍ ማን ነበር ያየው?
Actually እኔም አይቼዋለሁ፣ ስራ ባልደረቦቻችንም አይተውታል። ግን ከዛ በቀደም የኩባንያችን የታፎይል ባለቤቶች ወይም ባለ አክሲዮኖች እንደዚህ አይነት social responsibility ታፎይል ከዚህ በፊት እየሰራው ያለው ድጋፎች አሉ። ለምሳሌ ከስራችን ጋር ተያያዥነት ያላቸው የነዳጅ እጥረት ያለባቸው ቦታዎች ላይ ከፍተኛ ፈሰስ እያደረግን ነዳጅ ማደያ እናቋቁማለን። ሰዎች የተቸገሩበት ቦታ ላይ መንገድ ስራዎችን ምናምን እንደግፋለን። ከዛ ግን ባለፈ የሰዎችንም የህይወት ጋርም ተገናኝቶ ከሰዎችንም ነፍስ ከማትረፍ ጋር መስራት እንዳለብን በኩባንያችን ባለአክሲዮኖች ባለቤቶች ጸድቆ በጀትም ስለተመደበልን ይህንን ውሳኔ ለመወሰን ምንም አይነት ጊዜ አልፈጀብንም። ዜናውን ካየን በኋላ በንጋታው በ24 ሰዓት ነው ውሳኔያችንን ያስተላለፍነው።
አዎ፣ ብዙ ጊዜ እንደውም የ management ጉዳይ ነው። አንዳንድ ቢሮ ላይ ለመወሰንም የአንድ ሰው ወይም የሁለት ሰው ውሳኔ አይደለም እና እሱን process ብትነግረኝ።
አዎ፣ already ይሄንን responsibility ለመወጣት ከሰዎች ልጆችን ለማስተማር፣ ታማሚዎችን ለመደገፍ social responsibility ያችንን ከ material ድጋፍ ባለፈ ነፍስን በማትረፍ፣ ልጆችን በማስተማር ለመወጣት already ባጀት አጽድቀን ወደ ስራ የገባንበት ጊዜ ስለነበር በድርጅታችን ባለቤቶች ወይ ባለአክሲዮኖች ጸድቆ already ወደ እኛ የወረደ ነገር ስለነበር ይህንን ዜና ስንሰማ ወዲያውኑ ተቀምጠን ነው management ኡ በንጋታው ነው ውሳኔውን ወስኖ ወደ action የገባ ነው። እና ልክ ተሰብስበን ከወሰንም በኋላ ወዲያውኑ ለአቶ ኢዮብ ደውለን ይህንን ነገር እኛም ሙሉ ስፖንሰር እንደምናደርግ፣ ልጆቹንም እስከ መጨረሻው ድረስ እንደምናስተምር፣ የታካሚዎቹንም የአስታማሚዎቹንም ትራንስፖርትና ሁሉንም ወጪ ምንም ነገር እንዳይጨነቁ ሙሉ በሙሉ ታፎይል ይህንን responsibility ወስዶ ከጥግ እንደምናደርስ ቃል ገብተናል። በዛው መሰረት ነው እየፈጸመ።
ያው መጀመሪያ ላይ ስታያት የነበረው ስሜትና ተሽሏት ድና ታክማ ስትመጣ ያለው ስሜት እንዴት ነበረ የፈጠረባችሁ? ትልቅ ስራ ነው የሰራችሁት እና እንዴት ነበር ስሜቱ?
ከወሰንም በኋላ በአካል መተን ስፍራሽን ለማየት እቅድ ይዘን ነው መተን ያየናት። እኔም ከስራ ባልደረቦቼ ጋር አብረን መተን ከአቶ ኢዮብ ጋርም ከፋና ጋር አብረን መተን ያየናት ጊዜ ላይ በጣም heart breaking የሆነ በጣም በሚያሳዝን condition ላይ የነበረችው። ስለዚህ የ surgery ውንም urgency ውን በመረዳት ከዶክተር ዳግማዊ ጋርም በመነጋገር በአስቸኳይ የሚያስፈልገንን ክፍያዎችን በማጠናከር ወደ ባንኮችም ተባብረውን የዶላሩን ምኑንም አመቻችተውልን በአስቸኳይ እንድትሄድ ነው ያደረግነው። እና መጀመሪያ ላይ ስንመጣ ባየናት ጊዜ ላይ እዚህ ጋር ተኝታ በጣም ያሳዝናል። እቺ አንድ ተምሳሌት ነች። ብዙ እንደዚህ የሆኑ አሉና አንድ ድርጅት ታፎይል ብቻውን የሚወጣው ሳይሆን ሁሉም ቀና ልብ ይዘን ሁላችንም contribute እያደረግን ይህንን አይነት ችግሮችን በጋራ መፍታት እንችላለን ብለን እናስባለን እና እሷ ላይ ያየነው ለውጥ በጣም በቃ drastic የሆነ ለውጥ ነው። ተኝታ ባየናት ጊዜ ላይ እዚህ ጋር የነበረው ድባብ በጣም ያሳዝን። ሁላችንም ፊታችን ጨፍግጎ ነው የገባ የወጣ ነው እና ከህንድ ደግሞ ከተመለሰች በኋላ ደግሞ መተን ባየናት ጊዜ ላይ ደግሞ በቃ ሳቅ በሳቅ ሆነን የመጣን። ምክንያቱም ለውጧ በጣም የሚታይ የሚዳሰስ፣ እንደዚህ አይነት ለውጥን በዚህ አይነት ጊዜ ላይ ማየት ማለት 2 ዓመት የተኘችበትን አንድ ቀና ልብ ያላቸው አመራሮች በወሰኑት ውሳኔ ይህንን አይነት ለውጥ ለ society ውም፣ ለቤተሰቡም፣ ለአካባቢውም እንደ ሀገርም ተምሳሌት የሚሆን ፍጻሜ አይተናልና በዚህ በጣም ተደስተናል። ከዚህ በኋላም እንደነዚህ አይነት ስራዎች ላይ actively እንሳተፋለን።
ከዚህ ቤተሰብ ጋር የሚኖራችሁ ቤተሰባዊነትስ እንዴት ይቀጥላል የሚለውን ነገር መጠየቅ ፈለግኩኝ።
እውነት።
ምክንያቱም ልጆቿን ለማስተማር ቃል ገብታችኋል። እንዴት ነው ቤተሰባዊነታችሁ የሚቀጥለው?
አዎ፣ ቤተሰባዊነታችን ጠንክሮ የታፍ ቤተሰብ ብለን ነው ልጆቹንም ቤተሰቡንም እያየን ያለ ነው። የስፍራሽንም ልጅ የእህቷንም ልጅ እስከ ትምህርት እስኪጨርሱ፣ ዩኒቨርሲቲ ገብተው ተመርቀው ራሳቸውን እስኪችሉ፣ ትምህርትን እስኪጨርሱ ድረስ ኩባንያችን ድጋፍ ሊያደርግ ቃል ገብቷል። በዚሁም መሰረት ትምህርት ቤታቸውን የዚህን አመትን ክፍያ በሙሉ ከፍለን እየተከታተልን ነው። ከዛ ግን ባለፈ ውጤታቸውንም የሚያስፈልጋቸውንም ነገር ትምህርት ቤት ላይ አንድ personnel መድበን፣ ምክንያቱም ይሄ ጅማሬ ነው እንጂ ቀጣይ ነው። ብዙ ተማሪዎችንም በዚሁ አይነት መንገድ support የማድረግ እቅዱ አለን። Responsibility ያችንን እንወጣለን እና ቤተሰብነታችን ልጆቻችን ናቸው። የታፍ ኦይል ልጆች ናቸው፣ የምናስተምራቸው ናቸው። ተምረውም ውጤታማ ሆኖ ሲጨርሱ ከኛ field ጋር ተሳሳሪነት ካላቸው ጥሩ ውጤት አምጥቶ ሲጨርሱ recruitment ም እንትኑም አያሳስብም። እኛ ጋር አብረን የምንሰራ ቤተሰብ ነን።
እሺ፣ እናመሰግናለን። እንግዲህ ጎረቤት ከሁሉም ነገር ቀድሞና ፈጥኖ የሚደርስ ነው። እዚህ አካባቢ ያሉት ጎረቤቶች ደግሞ በጣም እንደሚተሳሰቡ፣ እንደሚረዳዱ ሰምቻለሁና ለጎረቤት mic።
ቅርብ ጎረቤት ነኝ። አሁን አይደለም የማውቃት፣ ስፍራሽ እንዲህ ባለ መልኩ አይደለም የማውቃት፣ ገና በልጅነቷ ነው። እዛም ሀገር ሄዳ ሰርታ ቤተሰቧንና ወገኗን ለመደገፍ የምታደርገው ጥረት ቀላል አልነበረም። አይደለም ቤተሰብ አልፎም ለሀገርም ጥቅም አለው እሷ የምትሰራው ስራ። ምክንያቱም እሷ የምትልከው ገንዘብ ለመንግስትም ጥቅም አለው። አሁን ባለንበት ሁኔታ ያለው ችግር የሚፈታው እንደሷ ያሉ ኢትዮጵያውያን በሰው ሀገር ሰርተው የሚያገኙት ገንዘብ ነው። ይቺ ልጅ ደግሞ እንዲህ አይነት አስደንጋጭ ሁኔታ ስንሰማ፣ በልብ ህመም ምክንያት መውደቋንና ሆስፒታል መተኛቷን ስንሰማ ሌሊትና ቀን ነው። እህቷማ የተለየ ነገር ነው። እኛ ለሁለት ሰው ነበር የምናስበው። ለእሷም እናስባለን፣ ለእህቷም እናስባለን። ምክንያቱም ጠዋት ወጥታ ቤተ ክርስቲያን ነው፣ ማታ ወጥታ ስራዋ ቦታ ደርሳ መታ የምትችል ሰው ነች ብለን አናስብም ነበረ። መጨረሻ ላይ ግን እዛም ያሉ ኢትዮጵያውያን ረድተዋት ወደዚህ ሀገር የተደረገው ሕክምና እንዳለ ሆኖ ወደዚህ ሀገር ስትመለስ በቃ ብትሞትም እች ልጅ አስከሬኗን ተቀብላ ትቀብራታለች ብለን ነው በቃ ደስ ያለን። ስናየው በሚያስፈራ ሁኔታ ነበረ አመጣጧ ራሱ በቃ በጣም በሚያሳዝን ሁኔታ ነው። በኋላ ላይ አምላክ ይመስገን ነገሮች ሁሉ ተስተካክለው እዚህ ጋር መድረሱ፣ አሁን ይሄን ድርጅት እኔ በወሬ ነው የሰማሁት። በጣም ነው በለቅሶ ጭምር ነው ያመሰገን ነው ከጋዜጠኞችም ጭምር። ምክንያቱም ሚዲያው ካላስተዋወቀ ችግሮች ተሸፍነው ነው የሚቀሩት። በህይወቷ እያለች ይሄን ነገር ደርሰው ይሄን ቤተሰብ ደርሰውላት ተስፋ የቆረጠውን ቤተሰብ አበረታተው፣ ይችም ልጅ ታዳጊ ነች፣ ተስፋ ትቆርጣለች። ልጆች ከአዋቂ በላይ ነው የሚያስቡት እና ሁልጊዜ ፊታቸውን እናነባለን። እኛ ስንወጣ ስንገባ እናነባለን። ነገሮች ሁሉ ተለውጠው ይሄ ሁሉ ነገር ተደርጎላት የነገሮች መሰካካት የሰው እጅ ብቻ አይደለም፣ አምላክ ተጨምሮበታል። ይህን ሁሉ ላደረገ ድርጅትም ከጋዜጠኛ ጀምሮ ከዶክተሮችም ጨምሮ የተደረገው ህብረት ቀላል ነገር አይደለም። ከሰው አይደለም ከአምላክ ብድራቱን እንዲያገኙ ነው የምንለምነው። ፈጣሪ የበለጠ ስራቸውን እንዲባርክላቸው፣ እሷም እንዲህ አይነት ውጤታማ ሆና ከሕክምናዋ ከመጣች በኋላ ፊቷ ራሱ ለውጥ አለው። ፊቷ በደስታ ነው የተቀበለችኝ፣ ቆማ ነው የተቀበለችኝ። ያ ሁሉ በጣም ያስደስታል። ላደረጋችሁት ነገር አመስጋኞች ነን ጎረቤቶች። ምክንያቱም የእኛም እንባ ነው የታበሰው። እያንዳንዱ ኢትዮጵያዊ ኃላፊነትን ቢኖረው አቅም ከሌለው ምንም ማድረግ አይችልም። ይሄ መደረጉ ደግሞ ለእኔ በግለሰብ ደረጃ ለእኔ ለኢትዮጵያዊቷ የተደረገልኝ አይነት ነገር ነው የተሰማኝና እጅግ በጣም ነው የምናመሰግናችሁ። ስራችሁም የተባረከ እንዲሆንላችሁ። ከሰው አይደለም የምታገኙት ብድራት ከአምላክ ነው። እንዲህ አይነት ስራ ደግሞ ብድራትን ለማይመልሱ ሰዎች የሚደረግ ብድራት በሰማይ ነው መዝገቡና ፈጣሪ ብድራችሁንና ልፋታችሁን እንዲባርክላችሁ፣ ጤና እንዲሰጣችሁ፣ እድሜም እንዲሰጣችሁ አመሰግናለሁ በግለሰብ ደረጃ።
እናመሰግናለን። እንግዲህ በዛሬ በቤተሰብ ጥየቃችን ቆይታ ያደረግነው ከስፍራሽ ቤተሰብ ጋር ነው። ዛሬ እንግዲህ እንደስከ ዛሬው መጀመሪያም ፋና ቴሌቪዥን ወደዚህ ቤተሰብ ሲቀላቀል እንደነበረው ተስፋ በቆረጠ አይነት ሳይሆን ጥሩ ተስፋ በለመለመበት ቤተሰብ ውስጥ ተገኝተን ጥሩ ቆይታን አድርገናል። በመጨረሻ ግን ልጇ አለች እዚህ ጋርና ስምሽን አስታዋቂንና እናትሽ መናገር ስለማትችል አሁን እስኪ በሷ ቦታ ሆነሽ አመስግኛቸው።
ስሜ መሀሌት ትባላለች እና ሰው ህንድ ሀገር በመጣች ሰዓት በጣም ደስ ብሎኛል እና 2 አመት ሙሉ በእግሯ አልተራመደችም፣ አልጋ ላይ ነበረች እና እዛ እየታከመች ለታ እና አሁን ቁማ መራመድ ትችላለች። እና ድርጅቱም በጣም አመሰግናለሁ። የኢትዮጵያ ሕዝብም አመሰግናለሁ።
እኛም እናመሰግናለን። ደግሞ ከዚህ በተሻለ መናገር ችላ ስፍራሽ የምናገኛት ይሆናል እንግዲህ የፈጣሪን ፍቃድ ከሆነ ማለት ነው። ተመልካቾቻችን እንግዲህ ዛሬ በቤተሰብ ጥየቃችን በቀጥታ ስርጭት ከእናንተ ጋር ቆይታ ያደረግነው ከነስፍራሽ ቤተሰብ ጋር ነው። ጥሩ ተስፋ በመጣበት ቤተሰብ ጋር ነው እና ሚዲያውም እንዲሁም ደግሞ ሌሎች ድርጅቶችን ማህበራዊ ኃላፊነታችንን ስንወጣ የአንድ ቤተሰብን አልፎም ደግሞ የማህበረሰብን ሕይወት መታደግ እንችላለን እና የሚያበረታታ ይበል የሚያሰኝ ስራን ነበር የጎበኘ ነው። አዴና ብሩክቲ እንግዲህ እስካሁን ለነበረን ሰዓት እጅግ አድርጌ አመሰግናለሁ። ተመልካቾችም እንደዚሁ።